ቲና የካሌብን አባት አፍና ለመግደል ስትሞክር ካሌብ ደረሰባት። ምን እያደረግሽ ነበር? አረ ምንም፣ ምን አደርጋለሁኝ አባዬን እያስተካከልኩት ነበር መልሷ። እሱም ምን እያደረገች እንደሆነና ምን ለማድረግ እንደሞከረች ስላወቀባት፣ ነገር ግን ያው ምንም አልተናገረም። አባዬ አይዞህ እሺ ስራ ነኝ ብሎ አባቱን ትቶት ይወጣል። አሁንም ዳንኤል በፍጹም ያሰበውና ያቀደው ነገር ስላልተሳካላት ከዛ ቤት መቀመጡ ደስተኛ አይደለም። እኔ ከዚህ ቤት መቀመጤ በፍጹም ደስተኛ አይደለሁም። ስለዚህ በቃ ባልሽን ፍታኝ በይውና ገንዘቡን ተካፍለሽ እኔና አንቺ አብረን መኖር እንችላለን ነበር መልሱ። ነገር ግን ሊሳካላት አልቻለም። እሷን ብትሆን አሁን ካልብም ስላወቀባት ምንም ነገር ሊፈጠር አልቻለም። ስለዚህ ብቻ ትሁትን ማሰቃየት ነው። ትሁትን በወጣች በገባች ቁጥር ቁም ስቅሏን ነው የምታበላት። ትሁትም አባዬ ባክህን የሆነ ነገር አድርግ፣ እኔ እኮ ሰለቸኝ ከእነዚህ ሰዎች ጋር ግብ ግብ መፍጠር በጣም ሰልችቶኛል እያለችው ነው። ነገር ግን እሱ እባክሽን ታግሺ እያላት ነው ዛሬ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። እንደተለመደው ስወዳችሁ like እና subscribe ማድረጋችሁን አትርሱ። በተለይ like ማድረጋችሁን እንዳትረሱ ውዶችዬ። ቪዲዮ ሲደርሳችሁ like ኳን ጫን በሏት። ለእናንተ የሚጎዳችሁ ነገር የለም፣ ምንም አይቀንስባችሁም። ቅንነት ለራስ ነው፣ መልካምነትም እንደዛው። ስለዚህ like ማድረጋችሁን አትንፈጉኝ፣ ስወዳችሁ ማለት ነው። አሁን ትሁት እየተሳካ ቲና እየተሳካላት አይደለም። ብዙ ነገር አቀደች፣ ብዙ ነገር አሰበች፣ ነገር ግን በፍጹም አልሆነላትም። መጨረሻ ላይ ትሁትን በመርዝ ለመግደል ሞክራ መድኃኒት ለመግዛት ስትሄድ እንኳን የት ነው የምትሄጂው ብሎ ዳንኤል ሲጠይቃት መጣሁ መጣሁ ብቻዬን ነው መሄድ የምፈልገው ብላ ወጥታለች። ከዛም ስትመለስ ቲና ትሁት ምግብ ሰርታ ስለነበረ ሂጅና ምግቡን አቅርቢ እኔ መጣሁ ትላታለች kitchen ገብታ። ትሁት ደግሞ በፍጹም እኔ አንቺን አላምንሽም፣ ስለዚህ ምግቡን ወይም ወጡንና እንጀራውን ይዤ ካልወጣሁ በስተቀር አንቺን አምኜ ምግቡን ትቼ አልወጣም ትላታለች። ያው እንዳወቀችው ደግሞ እንግዲህ ቲና ከምግቡ ላይ መርዝ ልትጨምርበት ነበር። ነገር ግን ትሁት ስለማታምናት እንደዛ አልፈቀደችላትም። ምግቡን ወደ ሳሎኑ እንድትወስድ ትታት ትወጣለች። ከዛም ምግቡን ወስዳ ሳሎን ካቀረበችው በኋላ ትናለኝ ትልና ውህ ብላ ውሃ እንዳመጡላት ታዛለች። እንግዲህ ይህን ነገር በነገራችን ላይ ካሌብ አያውቅም ማለት ዳንኤል የሚያውቀው ነገር የለም። ዳንኤል አያውቅም። ስለዚህ ምንድን ነው ያደረጉት? ሁለታቸውም ትሁትና ዳንኤል ውሃ ሊያመጡላት ይሄዳሉ። ከዛ በኋላ ነው እንግዲህ መርዙን ከቲና ትሁት ከምትመገበው ምግብ ላይ መርዝ ትጨምርበታለች። ደስ የሚለው ነገር ያው ሽሜው እናቴ ትሙት እንዴት አባቱ እንደሚያስደስት እኔ ደግሞ ስወደው ጌታ በቃ አላደል ጸጉሩ ነጭነቱ ምናምን የሆነ ግርማ ሞገስ ያለው ደስ የሚለው ሽማግሌ ናቸው ጌታ። እኔ እንጃ እርግጠኛ ነኝ እንደኔ ብዙ ሰዎች ወደውት ይሆናል ብዬ አስባለሁ። እና ሽማግሌውን በጣም ደስ የሚል ሽማግሌና ግርማ ሞገስ ያለው ነው እና የካሌብ አባት ማለት ነው። እናም እንግዲህ ለትሁት ያደረገችውን መርዝ ወይም ደግሞ ትሁት ከምትመገበው ሳህን ላይ ያደረገችውን መርዝ የካሌብ አባት ወይም ሽማግሌው ይቀይረውና የዳንኤልን ለትሁት የትሁትን ለዳንኤል አድርጎ ይቀይረዋል። ከዛም ምግቡን ከተመገበ በኋላ ዳንኤል እዛው ይወድቃል ማለት ነው። እንግዲህ ሆስፒታል እርግጠኛ ነኝ ወስደውታል። ምን ያክል ተጎድቷል ምናምን የሚለው በሚቀጥለው የምናየው ይሆናል። ነገር ግን በጣም ከሚገባው በላይ ተጎድቷል። እዛው እየተንደፋደፈ ነበር። አተርፍ ባያ ጉዳይ አይደለም የሚባለው እንግዲህ ትሁትን እገላለሁ፣ ትሁትን እመርዛለሁ፣ በቃ እሷን መገላገል አለብኝ፣ እሷ ከዚህ ቤት ካልተገላገለች ሰላሜን አላጣም፣ ንቃኛለች እያለች ስታወራ ስለነበረ እንግዲህ በዛ ምክንያት ነው። ምክንያቱም ትሁት በቃ መንገዷ ላይ ቆማባታለች። ለምን አባዬ እንደዚህ ታደርጊያለሽ? ለምንስ? አሁን እንግዲህ ትልቁ ምክንያት የሆናት ይሄ ነገር ሽማግሌውን አይኗን በሻርፕ ነገር አፍና እዛው ሁለታቸው ለመሳሳም ሲሞክሩ ትሁት ትደርስባቸዋለች ማለት ነው። እንግዲህ በዛ ነው እንዴት እንደዚህ ታደርጋላችሁ እናንተ ባለጌዎች፣ ለመባለግ ሌላ ቦታ አንሷችሁ ነው ወይ እዚህ ከሰውየው ፊት ለፊት በዚህ ደረጃ የምታስጨንቁት? ምንስ አያደርግ ነው የምትሉት? በቤቱ እባካችሁን ተውት ብላ ከቲና ጋር ግብ ግብ ትገጥማለች ትሁት። ቲናም ለመያያዝ ብትሞክርም ያው እንግዲህ የቲና ቀጫጫነትንና የትሁትን ወፍራም ወይም ደግሞ እንግዲህ የተሻለ መሆኗን ሁላችንም የምናውቀው ነው። እና እንግዲህ ትሁት ቲናን ገፍትራ ሶፋ ላይ ትጥላታለች። ከዛም አባቷን አስተካክላ ምናምን ትወጣለች። ከዛ ዳንኤልም በጣም ተናዶ ስለነበረ ትሁትን ይዟት ወደ ውጭ ይወጣል። እንግዲህ እንደዛ እያሉ ንዴታቸውን እያበሳጫቸው ወይም ደግሞ እየተቃጠሉ ነው። ደስ የሚለው ነገር ግን ዳንኤል በጣም ብዙ ነገር ወይም ደግሞ መጥፎ መጥፎ ነገሮችን ለማድረግ ስትሞክር እሱ በፍጹም ይህ ነገር መሆን የለበትም፣ እንዴት እንደዚህ ታደርጊያለሽ ነው ሲላት የነበረው። እንደዚህ ማድረግ የለብሽም፣ ስለዚህ እኔ ሰው እንድሞት አልፈልግም፣ ገንዘብ እንኳን ብፈልግ እኔ ሰው ሞቶ ከዛ በኋላ ማግኘት አልፈልግም፣ እባክሽን የምትሰሩ ሁሉ የህንድ ፊልም ነው፣ የህንድ ፊልም ስትመለከች ነው እንዴ የኖርሽው እያለ ሁልጊዜ ይቆጣታል። ገንዘብ ቢፈልግም የሰው ህይወት እንዲጠፋ አይፈልግም። በዛ ላይ ደግሞ ሽማግሌው ሲራመድ ምናምን ስለሚያዩ በቃ ሽማግሌውን ደግሞ ሊድን ነው ብሎ ካለብ ስለነገራቸው፣ ካለብ በነገራችን ላይ ሐኪም ቤት ሂጄ አባዬ አሁን የመጨረሻ በዚህ ቅርብ ጊዜ አባዬ ቆሞ እንደሚራመድ እና ቆሞ እንደሚሄድ ነግሮኛል ብሎ ለሁለታቸው ማለት ለዳንኤልና ለቲና ሲነግራቸው በጣም ነበረ የደነገጡት። እንዴት እንደዛ ሊሆን ቻለ ምናምን ነበር ያለችው እንግዲህ ቲናም። ከዛም አዎ አባዬ ካሁን በኋላ ይሻለዋል ነበረ ያላቸው። ዳንኤልም ቆይ ከተሻለው በኋላ ታዲያ መናገር ይችላል ነበር ጥያቄው። ካለብም አዎ መናገሩማ ቀላል ነገር ነው ነበረ ያለው። እንግዲህ ቲናም በጣም ደስ ይላል፣ እኔማ ተስፋ ቆርጬ ነበር አይድንም ብዬ እያለች ከዛ ከዳንኤል ጋር ወጣ ብላ ስታወራ ደግሞ ሽማግሌውማ መናገር ከቻለ አለቀልኝ፣ በአንድ ጥይት ነው ግንባሬን ብሎ የሚገለኝ። ስለዚህ እኔ ቀድሜ መገኘት አለብኝ፣ እሱ ሳይቀድመኝ እኔ መቅደም አለብኝ እያለች ነበር ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦች የዚህ ድራማ ጉዳይ ደግሞ በጣም ውስብስብ የወጣና እስካሁን ድረስ ምንም አዲስ ነገር ያልተከሰተበት ድራማ ነው። እዛው በዛው እየተጨቃጨቁና የሰቀቀን ህይወት እየኖሩ ነው ያሉት። ሽማግሌው ደግሞ ያው መራመድ፣ መሄድ፣ መናገር ምናምን ስለሚችል ለጓደኞቹ ደውሎ እዛው መስሪያ ቤት በትሁት ስልክ ሂዶ ሁሉን ነገር ማስተካከል እንደሚፈልግ ለጓደኞቹ ነግሯቸዋል። ስለ ገንዘቡ ማለት ነው። እንግዲህ ያው በካሌብ ስም ስለነበረ ይመስለኛል። ከዛ ወደ ራሱ ስም ለማስተካከል እነሱ የሚፈልጉትን ነገር ላለም እንዳያገኙ ለማድረግ እንግዲህ ሽማግሌውም ቆርጦ ተነስቶ ለመስራት ወስኗል ማለት ነው። ውድና የተከበራችሁ ቤተሰቦቼ የትሁት የቲና መጨረሻ ምን እንደሆነ አላቅም፣ ግን ቲና ለትሁት አተኛላትም። ከዛም ባለፈ ደግሞ ካለብንም ራሱ ለማሳገት ትፈልጋለች፣ ሽማግሌውንም መግደል ትፈልጋለች። ግን እኔ ግርም ያለኝ ነገር ቤተሰብ ይህን ሁሉ አድርጋ አሁን እንደው የእውነት ቤቱን የምትወርስ ይመስላታል። በዛ ላይ ደግሞ የሆነ አይናውጣ የሆነ አለ አይደል አይናውጣ የሆነ እንትን ፍላጎት በጣም የሚደብር አስባችሁታል። አሁን እንግዲህ ሽማግሌውን አይኑን አስራ ከዛስ ከሳሎን ሆና ከዳንኤል ጋር ለመሳሳም ትሞክራለች። ከዳንኤል ጋር ለመላላስ ትሞክራለች። ትንሽ እንኳን አይሮን ነው እንዶ ምንም ሰውዬው እንኳን እንዶ አይኑ ባያይም ምንም ነገር እንኳን ባያደርግም የሆነ ክብር የሚባል ነገር አለ። በጣም ይደብራል። እንደዚህ አይነት ነገር ሰው ወደ ውስጥ ገባ ብሎ እንደው ቢፈልጉ እንኳን ፍላጎት ቢኖራቸው መቼስ የብልግናቸው መጨረሻ የለውም። ሽማግሌው ራሱ የእነዚህማ ብልግና የተለየ ነው። ምንም እኮ ወደር የለውም ጭራሽ እያለ እየተናደደባቸው ነበር። ለማንኛውም እንግዲህ መጨረሻ ላይ ዳንኤል በልቷታል ማለት ነው። አተርፍ ባይ አጉዳይ ሆናለች ቲና። መጨረሻዋ ምን እንደሚሆን ባናቅም የምትወደውንና የምታፈቅረውን መርዘው ቁጭ ብላለች። እንግዲህ ራሷ በራሷ እሸሸ ገዳሚ ትበልበት እንላለን። እኔም እዚህ ላይ ያበቃለሁ። Like ማድረጋችሁ እንዳትረሱ። ስወዳችሁ።